ሰው በ mind ውስጥ የተለያዩ የስሜት ክፍሎች አሉት። በእነዚያ የስሜት ክፍሎችም ውስጥ ሰው ማንነቱን እየቀረጸና እያስተካከለ ይመጣል። ሰው በ mind ውስጥ ደስታ፣ ንዴት፣ ሐዘንና የመሳሰሉ የስሜት ክፍሎችን በመጠቀም ራሱን ይቀርጻል። ለምሳሌ አንድ ሰው ተናዳጅ ነው ካልን በ mind ውስጥ ወዳለው የንዴት ክፍል ዘውትር ይሄዳል ማለት ነው። ሌላ ሰውን ደግሞ ደስተኛ ነው ስንል በ mind ውስጥ ወዳለው የደስታ ክፍል ዘውትር ስለሚሄድ ነው። ሰው የተባለ ፍጥረት ሁሉ ንዴት፣ ደስታ፣ ሐዘንና የመሳሰሉ የሚባሉ የ mind ክፍሎች አሉት። አንድን ሰው ግን ተናዳጅ ነው ወይም ደስተኛ ነው የምንለው በ mind ውስጥ ካሉት ስሜቶች ዘውትር የሚቆይበትንና ዘውትር የሚጎበኘውን ስሜት ነው። የሰው ባህሪ ዘውትር በሚጎበኘው የ mind ክፍል የሚወሰን ከሆነ እንዴት ነው ሰው ንዴትን ሊመርጥ የሚችለው? ደስታ የሚባል የስሜት ክፍል በ mind ኣችን ውስጥ ካለ እንዴት ነው ሰው ንዴት ወይም ሐዘን የሚባለውን የ mind ክፍል ሊጎበኝ የሚችለው? ሰው ደስታ ከሚባለው ውጪ ሌላ የ mind ክፍልን የሚመርጠው በሌላ ሰው ምክንያት ነው። ሰው ከሌላ ሰው ጋር በሚያደርገው ንግግር የተነሳ ካለበት የደስታ ክፍል ወጥቶ ወደ ንዴት ወይም ወደ ሐዘን ይሄዳል። የአንድ ሰው ስሜት በሌሎች ሰዎች ባህሪ የሚቀረጽ ነው። ለምሳሌ አንድ ሰው ሌላ ሰው እንደሚያናደው ከተናገረ ያ የሚያናድደው ሰው ካለበት የ mind ክፍል ንዴት ወደሚባለው የ mind ክፍል ስለሚከተው ነው። በተቃራኒ ደግሞ አንድ ሰው ሌላ ሰውን ይሄ ሰው ያዝናናኛል ካለ ያዝናናኛል ያለው ሰው ካለበት የ mind ክፍል ደስታ ወደሚባለው የ mind ክፍል ስለሚከተው ነው።
ልክ ነህ። ነገር ግን
የሰው ባህሪ አጠገቡ ባሉ ሰዎች የሚቀረጽ ቢሆንም ሰው ግን የራሱን ባህሪ መቅረጽ ይችላል። ለምሳሌ አንድ Mister A የሚባል ሰው Mister B ን ቢያናደው Mister B Mister A ስላናደደው ብቻ ላይናደድ ይችላል። Mister B Mister A ቢያናደውም ንዴቱን ከተቆጣጠረ ባህሪው በሌላ ሰው አልተቀረጸም ማለት ነው። ስለዚህ የሰው ባህሪ አጠገብ ባለ ሰው ብቻ ይቀረጻል ልንል አንችልም። ልክ ነህ። የሰው ባህሪ በሌላ ሰውና በራስ ነው የሚቀረጸው። ነገር ግን ሰው የራሱን ባህሪ መቅረጽ ስለሚከብደው ነው ባህሪውን በሌላ ሰው እንዲቀረጽ የሚያደርገው። ስትል ሰው ባህሪውን በራሱ ይቀርጻል ስንል ቅድም እንዳልከው ስሜቱን ይቆጣጠራል ማለት ነው። ነገር ግን ይህ ራስን መቅረጽ የሚባለው ሐሳብ በጣም ይከብዳል። ሰው በሌላ ሰው እየተሰደበ ወይም እየተንቋሸሸ ዝም ማለት የሚከብደው ፍጥረት ነው። ለምሳሌ Mister A Mister B ን አጸያፊና ለ Mister B sensitive የሚባል ነገርን አንስቶ ቢሰድበው Mister B የራሱን ባህሪ ቀርጿል ለመባል Mister A ከአንደበቱ ለሚያወጣው ስሜት የሚጭር ቃላቶች ራሱን አስገዝቶ ዝም ማለት አለበት እንደማለት ነው። ሰው ሌላው ሲሰድበው ራሱን ከሌላው ለመከላከል ከባድ የሚባለውን የዝምታ ጽዋ መጠጣት አለበት። በስድቡ መሃል ሌላውን ለማሸነፍ ብሎ ራሱን በዝምታ ማሸነፍ አለበት። ሰው የራሱን ባህሪ ለመቅረጽ ለዚህ ነው የሚከብደው። ሰው እንዴት ነው ታዲያ የራሱን ባህሪ መቅረጽ የሚችለው? ሰው የራሱን ባህሪ የሚቀርጸው ንዴት የሚባለው የስሜት ክፍል ውስጥ ባለመግባት ነው። ቅድም ባነሳነው ሐሳብ መሰረት Mister A Mister B ን ሲሰድበውና ሲያንቋሽሸው ዝም ሊል የሚችለው በ mind ውስጥ ያለውን የንዴት ክፍል ላለመክፈት በመሞከር ነው። ከ Mister A የሚሰነዘረው ስድብ የስሜት ክፍሉን እንዲከፍት የሚገፋፋው ቢሆንም Mister B ግን ባህሪውን ራሱ ሊቀርጽ ከፈለገ በዛ ስሜት በሚጭር ሁኔታ የንዴት ክፍሉን አለመክፈት አለበት። ንዴት መቆጣጠር ማለት ላለመናደድ መሞከር ማለት ሳይሆን ተናዶ በንዴት የሚገኝ ትርፍ እንደሌለ መገንዘብ ማለት ነው። Mister A Mister B ን ሰድቦት ዝም አለ ማለት Mister B ስድቡ አልተሰማውም ማለት ሳይሆን ተሰምቶት ራሱን ይቆጣጠር ዘንድ ዝም ሲል ማለታችን ነው። ሰው በ mind ውስጥ የተለያዩ የስሜት ክፍሎች አሉት። ከእነዚህም የስሜት ክፍሎች ውስጥ በብዛት የሚውልበት ክፍል የሱ ባህሪ የሚንጸባረቅበት ክፍል ነው። ሰው ባህሪውን በራሱ ወይም በሌላ ሰው ሊቀርጸው ይችላል። ሰው ባህሪውን በራሱ መቅረጽ ሲከብደው በሌላ ሰው መቅረጽ ደግሞ ይቀለዋል።